ወገኖቻቸውን ፈልገው በዚህ ታላቅ
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ ጋበዝን። የአማራ ሕዝብ በውስጥም በውጭም በጠላት በተከበበበት በዚህ ሰዓት መውጫ መተንፈሻ በማጣቱ ይህንን ህዝባዊ አደጋ ለመታደግ ከፍተኛ ርብርብ የሚጠይቅ ቢሆንም የኢትዮጵያ መንግስት በህዝብ ላይ ያለው አቋም ግን አሁንም ወደ ሰላምና መረጋጋት ለማምጣት ቁርጠኝነት እያሳየ እንደማይመስልና ተነግሮ ተዘርዝሮ የማያልቀው የአማራ ህዝብ ጥያቄ አሁናዊ ሁኔታዎች ላይ ሲገለጽ ምን ይመስላል በሚለው ላይ ዛሬ የህዝብ ተወካዮች ምክር ቤት 13ኛ መደበኛ ስብሰባውን በሚያደርግበት ጊዜ ትልቁንና ዋናውን የህዝብ ተወካዮች ምክር ቤትን ስብሰባ በአጀንዳነት የመራው የአማራ ህዝብ የህልውና ጥያቄ ነበረ። አቶ ክርስቲያን ታደለ በኢፌዴሪ የህዝብ ተወካዮች ምክር ቤት ስድስተኛ ምክር ቤት አንደኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ ላይ ለጠቅላይ ሚኒስትር አብይ አህመድ ካቀረቡ ጥያቄዎች መካከል መንግስት ግጭትን በበላይነት በመቆጣጠር ብቸኛ ስልጣንና ህግን በማስከበር ሊኖረው ስለሚገባ ዝቅተኛ መንግስታዊ ግዴታው ላይ አንዳችም ልዩነት የለኝም ያሉት አቶ ክርስቲያን፣ ባለፉት 4 ዓመታት ንጹሐን ዜጎች ላይ ያለመታከት የጅምላ ግድያና ማፈናቀል ሲፈጸም የመንግስት ያለ ስንል የኖርነው ህግ ማስከበር የመንግስትነት ስነ ፍጥረት መሆኑን ስለምንረዳ ነው። ህግ ማስከበር ሲባል ዜጎች በሀገራቸው በማንነታቸው ብቸኛና ባይተዋር ሳይደረጉ የሚኖሩባት ሰላማዊ ሀገር መፍጠር ብቻ ሳይሆን ለደረሰ ጥፋትም ተጠያቂነት ማስፈን ሲቻል ነው። ይሁንና መንግስት ህግ ያስከብር ማለት መንግስት ህግ እየጣሰ ዜጎችን ያሸብር ማለት አይደለም። መንግስት ህግ የማስከበር መብት ብቻ ሳይሆን ግዴታ አለበት ሲባል ማስከበርና መጠበቅ ያለበትን ህግ የመጣስና የማፍረስ መብት አለው ይኖረው ማለት አይደለም። ባለፈው 3 ሳምንታት ህግ ማስከበር በሚል በተከፈተው ዘመቻ ዜጎች በህገ መንግስቱና ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት መከበር ስምምነቶች ጭምር ጥበቃ የሚደረግላቸውን መብቶቻቸውን የጣሰ፣ ከህግ ማስከበሩ ይልቅ ህጋዊ ሂደቶችን ያልተከተለ መሆኑን ካፈጻጸሙ ተገንዝቤያለሁ ይላሉ አቶ ክርስቲያን። ህግ ለማስከበር በሚል ህግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለፍርድ በጸጥታ አካላት ተገድለዋል። 40 የሚጠጉ የድርጅታችን መዋቅር አመራሮችና አባላት ታስረዋል። አስሮ መመርመርን የሀገሪቱ ህግ ባይፈቅድም ከ20 በላይ ጋዜጠኞች ታስረዋል። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተወስዶ ተሰውረዋል። እስካሁንም ፍርድ ቤት ያልቀረቡና ቤተሰብ የማይጠይቃቸው የት እንዳሉ የማይታወቁ ዜጎች አሉ። ክቡር ጠቅላይ ሚኒስትር እሱ የሚመሩት የጸጥታ መዋቅር ጦርነት በሚመስል መንገድ በመረጠኝ ህዝብ ላይ በተለያዩ አካላት የመግለጫና ፕሮፓጋንዳ ድጋፍ ጭምር የተቀናጀ ዘመቻ በመክፈት ተረጋግቶ የእርሻ ስራውን እንዳይከውን እያጉላሉ ይገኛሉ በማለት አቶ ክርስቲያን ታደለ ጠቅላይ ሚኒስትር አብይ አህመድን ሞግተዋል። ዛሬ በአማራ ክልል ተፈናቃይ ያልተጠለለበት ከተማና ወረዳ ማግኘት በማይቻልበት ደረጃ ሚሊዮኖች ውዶቻቸውን አጥቶ ወረታቸውን ተነጥቆ ባሉበት መንግስታዊ ካሳና ማቋቋሚያ ሲጠብቁ እጅግ የተጋነነ ዘመቻ ተከፍቶባቸዋል። በተመረጥኩበት አካባቢ ብቻ 300 ሺህ የሚጠጋ ተፈናቃይ የዕለት ደራሽ እርዳታ የሚሰጠው አጥቶ እንዳለ ማሳወቅ ወዳለው ይላል አቶ ክርስቲያን። መንግስት ከጠላት ማርከ ተጠቂ ያሉን የአማራ ወጣት ከማነጋገር ይልቅ በያዘው ማባረር በተለያዩ ክልሎች ታጥቆ መንግስትን እየተዋጉ ያሉ ቡድኖችን መሰል ቅራኔ በሌሎች አካባቢዎች የሚዋለድ ዘመቻ ላይ እንዳለ ለማሳሰብ ወዳለው። ህግ መከበር አለበት። ህግ በመጣስና ህዝብን በማሸበር ግን ሊሆን አይገባም። ታፍነው ወደ አብዛቸው የጠፉ ተማሪዎችን መጨረሻ ያልተነገረው ህዝብ ዛሬም እንደገና ዜጎችን በማፈን ከህግና ከቤተሰብ በመሰወር የተጀመረው ዘመቻ ሌላ አደገኛ ወንጀል እያለማመደ እንደሆነ ማሳሰብ እፈልጋለሁ። ስለሆነም ክቡር ጠቅላይ፣ በህግ ማስከበር ሽፋን የመንግስት ተቺዎችንና የተቃውሞ ድምጾችን በማፈን ስጋትና ፍርሃት የሰፈነበት የሙያ ምህዳር በመሻት መንግስታዊ ዲሞክራሲ ግንባታን እንዴት ሊያደርግ የፈቀደ መንግስት እየመሩ ነው? ይሄ ጥያቄ ነው። የታፈኑና ከፍርድ ውጪ በኮንስትራክሽን ካምፕ ያሉ ዜጎችና አባሎቻችን አስቸኳይ ፍትህ እንዲሰጣቸው መጠየቅ እፈልጋለሁ። ትላንት የታገልንልህ ለውጥ ወደ ኋላ ተቀልብሶ ወደ ነበርንበት አፈና መመለሱን በማወቅ መንግስቱ በህዝብ ላይ የሚፈጽመውን ግፍ በራሱ ላይ ተጠያቂነት የሚወስደው መቼ ነው ሲሉ ጠይቋልም። ሌሎች የምክር ቤት አባላትም ለጠቅላይ ሚኒስትር አብይ አህመድ ካነሷቸው ጥያቄዎች መካከል ምሽግ ድረስ ዘልቆ ከጠላት ጋር የተፋለመውን ፋኖ ጭምር በህግ ማስከበር ሰበብ የማሳደድ ስራ እየተሰራ ነው ለሚለው የህዝብ ተወካዮች ጥያቄ ማብራሪያ ቢሰጡም፣ በእስር ላይ የሚገኙ ጋዜጠኞችና የማህበረሰብ አንቂዎችን ጉዳይ እንዴት ያዩታል? የተጓተቱ የክልልና የፌዴራል የልማት ፕሮጀክቶች ተጠናቅቀው ለህዝብ አገልግሎት እንዲውሉ በመንግስት በኩል ምን አቅጣጫ ተይዟል? አካል ጉዳተኞች ለሚገጥማቸው ማህበራዊ ችግሮች መንግስት ምን የተለየ ትኩረት ይዟል? በሃይማኖት መካከል ግጭትን ለመፍጠር የሚሰሩ አካላትን ለህግ ከማቅረብ አኳያ ከመንግስት ምን አቅጣጫ ተቀምጧል? በጦርነት ምክንያት የተፈናቀሉ ዜጎች ሰብአዊ ድጋፍ እንዲያገኙና ወደ ቀያቸው እንዲመለሱ መንግስት ምን ስራዎችን እየሰራ ነው? ከትግራይ ክልል እየሸሹ ወደ አጎራባች የአማራ ክልል የሚገቡ ዜጎችን መንግስት እንዴት እየተቀበላቸው ነው? ህዝቡን ከገጠመው የኑሮ ውድነት ለማላቀቅ ምን እየተሰራ ነው? ህዝብን ከህዝብ ለማጋጨት ከፋፋይ ሀሳቦችን የሚያሰራጩ የማህበራዊ ሚዲያ ገጾችንና አንዳንድ መደበኛ መገናኛ ብዙሃንም ጭምር ከድርጊታቸው እንዲቆጠቡ መንግስት ምን እየሰራ ነው? የሱዳንን ድንበር ተሻጋሪ ወረራ ለማስቆም ምን ተይዟል? በኤርትራና ኢትዮጵያ መካከል ያለውን ግንኙነት ተቋማዊና የሁለቱን ህዝቦች ተጠቃሚነት ያረጋገጠ እንዲሆን ምን እየተሰራ ነው? ህግ በማስከበር ሂደት ውስጥ የሚደረጉ የሰብአዊ መብት ጥሰቶችን ለማስቆም መንግስት ምን አስቧል? ከፍርድ ቤት ውጪ በአፈና የተያዙ ዜጎች ፍትህ እንዲያገኙ ምን እየተሰራ ነው? በአፋርና በሶማሌ ክልሎች አጎራባች አካባቢዎች የሚነሱ ግጭቶችን ለማስቆምና የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ ምን እየተሰራ ነው? በተለያዩ አካባቢዎች የተዘሩ የጥላቻ ስብከቶች ለማስተካከልና ሀገራዊ መግባባትን ለማምጣት ታልመው የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን አሁናዊ ቁመናን መንግስት እንዴት ያየዋል? የኢትዮጵያ መንግስት ከአሸባሪው ትህነግ ጋር ድርድር ጀምሯል እየተባለ በአንዳንድ ዓለም አቀፍ ሚዲያዎችም እየተዘገበ ነውና እውነት ከህዝቡ የተሰወረ ድርድር አለ ወይ? ባለፉት 24 ዓመታት የታቀዱ የልማት ፕሮጀክቶች አፈጻጸም ምን ደረጃ ላይ ይገኛል? የገጠመውን የማዳበሪያ አቅርቦት ችግርን በመቅረፍ አርሶ አደሩን ለመታደግ ምን ታስቧል? የሚሉ ጥያቄዎች ለጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ቀርበዋል። ነገር ግን ጠቅላይ ሚኒስትር አብይ አህመድ ለእነዚህ በአማራ ህዝብ ላይ የተደቀኑ ስጋቶችንና በንጹሐን ላይና ለሀገር ባለውለታ በሆነው በፋኖ ላይ እያስከተሉት ያለውን የህይወትና አካል ጉዳት መስዋዕትነት እንዲሁም የንብረት ውድመትና ዝርፊያ በማስመልከት ወሳኝና ሁነኛ የመፍትሄ አቅጣጫ ያስቀምጣሉ ተብሎ የተጠበቁ ቢሆንም ጠቅላይ ሚኒስትር አብይ አህመድ ግን ከተዘረዘሩትና የህዝብ ተወካዮች ምክር ቤት አባላት ካነሱት ጥያቄዎች ውጪ ስለ መሰረተ ልማትና ስለ አዲስ አበባ መንገድ ግንባታ በሰፊው በማውራት በአብዛኛው የምክር ቤት አባላት ላይና በቴሌቪዥን መስኮት ለሚከታተሉ ጥያቄዎች መልስ የሚሹ ንጹሐንን አስቀይመዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ይሰጣል ተብሎ የተጠበቀው ማብራሪያም በአማራ ህዝብ ሰሞነኛ ችግሮችና አጠቃላይ የአማራ ህዝብ በዚህ ዘመን የገጠመውን ችግር መፍትሄ ያስቀምጣል የሚልና የብልጽግና አስተዳደር ለአማራ ህዝብ ምን አይነት መንግስታዊ ተስፋን ያጫረ ነው? እስካሁንስ በአማራ ህዝብ ላይ የተፈጸሙት የግድያ፣ የዘር ፍጅት፣ የማፈናቀል፣ የሀብት ንብረት ውድመትና ዘረፋ ለአማራ ህዝብ እውነትም ቀስቶች ናቸው ወይስ እንደሚባለው የብልጽግና አስተዳደር እንደሚለው የትህነግ የሴራ እጆች ናቸው የሚለውን ጠቅላይ ሚኒስትር አብይ አህመድ በግልጽ ይተነትኑታል፣ ማብራሪያም ይሰጡበታል ተብሎ ሲጠበቁ ነበረ። ነገር ግን ጠቅላይ ሚኒስትር አብይ አህመድ በዚህ ጉዳይ መልስ ከመስጠት ታቅበው የድርድሩን ጉዳይ ሆነ ሌሎችንም የአማራ ህዝብ አሁናዊ ጥያቄዎችን ወደ ጎን በማለት መንገድና መሰረተ ልማትን እንዲሁም ሌሎችም የህዝቡ መሰረታዊ አጀንዳ ያልሆኑና ወቅታዊና አንገብጋቢ ያልሆኑ ጉዳዮችን በማንሳት የሽንገላ ሀሳባቸውን ሰጥተዋል በሚል አብዛኛው በቴሌቪዥን መስኮት የተከታተላቸው ሰዎች ዘንድ አስተያየትና ትችትን አስተናግዷል። አቶ ክርስቲያን ታደለና ዶክተር ደሳለኝ ጫኔ የአማራ ብሔራዊ ንቅናቄ አብንን በመወከል የህዝብ ተወካዮች ምክር ቤት አባል የሆኑ ሲሆን ለወከላቸው ህዝብ ይመጥናል ያሉትንና የወከላቸውን ህዝብ አሁን ላይ ያለበትን መሰረታዊ ችግር በአንገብጋቢነት ደረጃ አንስቶ ለጠቅላይ ሚኒስትር አብይ አህመድ ጥያቄ እየጠየቁ ቢሆንም መልሱ ግን በድፍጠጣና በጭፍለቃ የታለፈ ስለመሆኑ በግልጽ የጠቅላይ ሚኒስትሩ ምላሽ አንጸባርቋል። የተከበራችሁ የሀናን አዲስ ዩቲዩብ ቻናል ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ቸር ሰንብቱ። ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ ዩቲዩብ ቻናል ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ ጋበዝን። የአማራ ህዝብ በውስጥም በውጭም በጠላት በተከበበበት በዚህ ሰዓት መውጫ መተንፈሻ በማጣቱ ይህንን ህዝባዊ አደጋ ለመታደግ ከፍተኛ ርብርብ የሚጠይቅ ቢሆንም የኢትዮጵያ መንግስት በህዝብ ላይ ያለው አቋም ግን አሁንም ወደ ሰላምና መረጋጋት ለማምጣት ቁርጠኝነት እያሳየ እንደማይመስልና ተነግሮ ተዘርዝሮ የማያልቀው የአማራ ህዝብ ጥያቄ አሁናዊ ሁኔታዎች ላይ ሲገለጽ ምን ይመስላል በሚለው ላይ ዛሬ የህዝብ ተወካዮች ምክር ቤት 13ኛ መደበኛ ስብሰባውን በሚያደርግበት ጊዜ ትልቁንና ዋናውን የህዝብ